ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ናቲ እባላለሁ። ዛሬ አንድ application ልጠቁማችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ በመሆን የተለያዩ መረጃዎችን ማወቅና መገንዘብ ትችላላችሁ። ዛሬ እንግዲህ የምጠቅማችሁ application ፎቶ በማንሳት የሞባይል ካርድ የምናገኝበት application ነው። የምናነሳውን ፎቶ እንግዲህ በአካባቢያችን በቀላሉ የሚገኙ ተቋማትን ለምሳሌ ትምህርት ቤት፣ ፋርማሲ፣ የህንፃ ግንባታ እንዲሁም ደግሞ ቀይ መስቀልን የተለያዩ በአቅራቢያችን ሊገኙ የሚችሉ ተቋማትን በማንሳት የሞባይል ካርድ የምናገኝበት application ነው። እንግዲህ application ኑ Premise application ይባላል። Premise እንግዲህ የተለያዩ የ NGO ዎች፣ መንግስት እና ለትርፍ የተቋቋሙ company ዎችን ለመሰረታዊ ችግራቸው ምላሽ የሚሰጥ application ነው። የተለያዩ ስራዎችን በማጠናቀቅ እነኚህን አካላት በአካባቢያችን ወይም ደግሞ በከተማችን ምን ያህል የጤና ተቋማት እንዳሉ፣ የተለያዩ መሰረተ ልማቶች በከተማችን ምን ያህል እንደተሻሻሉ፣ እንዲሁም ደግሞ ምን አይነት መሰረተ ልማቶች እንደሚያስፈልጉ፣ እንዲሁም ደግሞ በገበያ ተቋማት የምርቶችን ዋጋ ምን ያህል እንደሆነ በመረዳት እነኚህን አካላት መርዳት ነው። በቀጣይ እንግዲህ የማሳያችሁ እንዴት application ኑን መጠቀም እንዳለብን ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የተለያዩ መረጃዎችን ታገኙበታላችሁ። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ።
መጀመሪያ application ኑን Play Store ላይ download እናደርጋለን። ካረግን በኋላ search ቦታ ሄደን እነዚህ ማለት ነው Premise ብለን search እናደርጋለን። ካረግን በኋላ ያው እንደምታዩት እንደዚህ ይመጣል። ከዛን እሺ Premise የምትለዋ ቦታ ላይ እንነካዋለን። ከነካም በኋላ እንደምታዩት uninstall እና open ነው የመጣው። Already application ኑ install ስላደረኩት open ነው የሚለኝ። ስለዚህ የመጀመሪያ ተጠቃሚ ከሆናችሁ install ይላችኋል። Install ታደርጉታላችሁ ማለት ነው። ስለዚህ ቀጥታ ወደ application እንግባ አሁን። ስለዚህ ስሙን እንዳትረሱት፣ Premise Take Photos Earn Money ይላል። ስለዚህ ይህን በመጠቀም install እናደርገዋለን ማለት ነው። Install ካደረግን በኋላ ወደ application ኑ እንመለስ። Application ኑ እዚህ ጋር ነው እንደምታዩት፣ እንነካዋለን። ከነካም በኋላ እንደዚህ ይመጣልናል። ይሄ እንደምታዩት login እና sign up ይላል። Sign up የሚለው ቦታ አዲስ ተጠቃሚዎች ከሆናችሁ እንደ አዲስ ለመመዝገብ ነው። Already እኔ account ስላለኝ login የሚለው ቦታ ላይ እንነካለን ማለት ነው። Login የምልበት ቦታ ላይ ሁለት ማለት login የማደርግበት ሁለት account ይመጣልኛል። አንደኛው በፌስቡክ እና በጉግል ይላል። እኔ በጉግል login ስላልኩኝ በጉግል እነካለሁ ማለት ነው። በጉግል እገባለሁ። በ data ስለሚሰራ data ላብራ። Data ግድ ነው። Data ካልበራ አይሰራልንም application ኑ። ከዛን እንደዚህ ይመጣልናል። Choose an account to continue to Premise ይላል። ከላይ እንደምታዩት በሱ ስላልኩኝ account ኡን login ስላልኩኝ በሱ ነው እንትን የሚለኝ ወደ application የሚያስገባኝ። ስለዚህ የመጀመሪያውን እነካለሁ ማለት ነው። ካረግን በኋላ እንግዲህ connection ነው መሰለኝ። Data በጣም ያስፈልገዋል። ያለ data አይሰራም። ዋይፋይ ደግሞ ቢኖራችሁ ደግሞ ተመራጭ ነው፣ ያው ከ cost ነፃ ለመሆን ማለት ነው። ከዛ እንደዚህ ይላል፣ "Welcome to the Premise program" ይላል። ያው next የሚለው ነካለው። ከዛ በኋላ share location allow አሁንም allow ላለው። ከዛን already ወደ application ኑ ገብቻለሁ። ስለዚህ ጋር ከላይ እንደምታዩት እዚህ ጋር ማለት ነው survey ይላል። Survey ማለት የቃል ጥያቄ ነው። ቢያንስ በየቀኑ ሁለት ወይ ሶስት ጥያቄ ይመጣላችኋል። የ90 ሳንቲም ጥያቄ ማለት ነው። ልክ ሲመጣላችሁ ትነኩትና ያው ID ያችሁን share ታደርጋላችሁ ማለት ነው። ሁለተኛው ደግሞ እዚህ ጋር እንደምታዩት locate ይላል። Locate ላይ እገባለሁ። Locate ላይ ደግሞ የሚመጣው ጥያቄ የፎቶ ጥያቄ ነው። የፎቶ ጥያቄ ነው።
የፎቶ ጥያቄ ለምሳሌ እዚህ ጋር እንደምታዩት vocational training institute ይላል። ማለት የቴክኒክና ሙያ ማለት ነው። ትምህርት ቤት ይጠይቃችኋል። የፋርማሲ፣ የሆስፒታል፣ የቀይ መስቀል ካለ የተለያየ በቃ እንደዚህ በአቅራቢያችን ሊገኙ የሚችሉ ነገሮች በአጠቃላይ ይጠይቀናል ማለት ነው። ስለዚህ ቢያንስ ለአንድ ስራ 6 ብር ከ50 ይጠይቀናል። እንደገና ደግሞ አንዳንድ ቀን ደግሞ እንትን ይመጣል፣ የተለያዩ ቤተክርስቲያን አንሳ ይላል። ቤተክርስቲያን ሲባል ያው የሙስሊም ሊሆን ይችላል፣ የክርስቲያን ሊሆን ይችላል። Banner መኖር ግድ ነው፣ ሎጎ ማለት ነው። ሎጎ ካለው ሎጎን ነው የምታነሱት ማለት ነው። ስለዚህ ያው ስራው እዚህ ጋር vocational training school ይላል። ነክተነው እዚህ ጋር እንደምታዩት save for later እና start now ይላል። Start now የምንለው ቦታው ላይ ከተገኘ start now በማለት ስራውን መጀመር እንችላለን። Save for later የሚለው ላይ ደግሞ ስራውን ለበኋላ እናስቀምጠዋለን ማለት ነው። ቦታው ላይ ስንሄድ ሄደን እናነሳለን ማለት ነው። ስለዚህ ይቀመጥልኝ ስለ አሁን እዚህ save for እናድርገው፣ save ይላል። ትንሽ connection ነው መሰለኝ። በቃ እንደዚህ ስትሉት ያው save ያደርግላችኋል ማለት ነው ስራው። ሶስተኛ ላይ ደግሞ explore ይላል። Explore ላይ ደግሞ የሚመጣላችሁ ጥያቄ እንትን ነው ማለት ለምሳሌ በአካባቢያችን የሚገኝ ባንክ ሂዱ ይላችኋል። ከሄዳችሁ በኋላ letter of authorization ወይም ደግሞ የፍቃድ ደብዳቤ እዚህ ጋር ራሱ ይሰጣችኋል። እሱን ይዛችሁ በመሄድ የባንክ ማናጀር ሊሆን ይችላል ወይ እዛው የሚሰራ የ accountant ሊሆን ይችላል። የሆነ ጥያቄ አለ። እሱን ጥያቄ በመመለስ የምታገኙት ነው። ምናልባት ይህ ትንሽ አስቸጋሪ ነው። ስለዚህ locate እና survey ን በመስራት ያው ብር ታገኛላችሁ ማለት ነው። እዚህ ጋር my task፣ እዚህ ጋር my task የሚለው ቦታ ላይ ደግሞ ስንገባ እንግባና እንየው። My task ላይ እዚህ ጋር to do እና ይላል። እዚህ ጋር to do እና እዚህ ጋር completed ይላል። To do ማለት ቅድም እንደነገርኳችሁ ነው። ስራውን ለበኋላ ለመስራት ከፈለጋችሁ save ታደርጉትና እዚህ ጋር ይመጣላችኋል ስራው። ልክ ቦታው ላይ ስትደርሱ ያንን ስራ በመንካት start now የሚለውን በመንካት ያው ስራውን ማጠናቀቅ ትችላላችሁ ማለት ነው። Completed ደግሞ ማለት ነው። እዚህ ጋር completed የሚለው ደግሞ already ስራው የተጠናቀቀ ነው። ይሄ እዚህ ጋር እንደምታዩት እነኚህ ጠቅላላ የቃል ጥያቄዎች ናቸው። ያው ሰሞኑን ትንሽ ስላልሰራው የፎቶ ጥያቄ 90 90 ሳንቲም ያስገኛል። እዚህ ጋር reject የሆነብኝ ምክንያት አንደኛ ነገር የእንትን ሰዓት ሲያልፍ አለው፣ የራሱ የሰዓት ገደብ አለው። ሰዓቱ ካለፈ reject ያደርግባችኋል። እዚህ ጋር building construction or renovation ይላል። ይሄ የፎቶ ጥያቄ እኔ ባለፈው የመለስኩት ነው። ስለዚህ 6 ብር ከ50 ሰጥቶኛል ማለት ነው። ስለዚህ እንደዚህ አይነት ጥያቄዎችን በመመለስ ያው ራሱ እዚህ ጋር approve approve ይላችኋል ማለት ነው። እዚህ ጋር ሶስተኛው ላይ እንግባ። እዚህ ጋር payment ይላል። Payment ላይ እንግባ። Payment ላይ እንግዲህ የሰራችሁትን ስራ እንትን balance ኡን ያስቀምጥላችኋል፣ ይደምራል፣ ራሱ እዛው ያስቀምጣል። እዚህ ጋር already 60 ብር እንትን ብያለሁ፣ አጠራቅሜያለሁ። እዚህ ጋር ደግሞ አንዴ እዚህ cash out የሚለውን ስንነካ እንንካው። ከዛ እዚህ ጋር mobile top up ይላል። Mobile top up ማለት የሞባይል ካርድ ነው። በሞባይል ካርድ ይግባልኝ ካላችሁ mobile top up የሚለውን እንንካ። ከነካም በኋላ እዚህ ጋር edit mobile top up፣ ያ edit mobile top up ማለት ለምሳሌ ልክ ከሞላም በኋላ minimum cash out ኡ payment method not available minimum cash out 160 ብር ይላል። 160 ብር ማለት ልክ እዛች ጋር ተጠራቅሞ 160 ብር ሲሞላ ራሱ confirm ይላችኋል። Confirm ሲላችሁ ወዲያው ቀጥታ የሚገባላችሁ ወደ ሞባይል ስልካችሁ ነው የሚገባላችሁ። ነገር ግን የሞባይል ስልካችሁ ለመለወጥ ከፈለጋችሁ እዚህ ጋር edit mobile top up የሚለውን እንደዚህ በመንካት እዚህ ጋር እንደምታዩት እንትን ማለት እንችላለን ማለት ነው፣ መለወጥ እንችላለን ማለት ነው። So እስካሁን ለምሳሌ ለማስረጃ ያክል እስካሁን ያወጣሁትን ላሳያችሁ። እዚህ ጋር ያው በፊት በፊት መጀመሪያ አካባቢ minimum cash ወይም ዝቅተኛ የማውጫ ገንዘብ የነበረው 5 ብር ነበር። ማለትም 5 ብር ልክ ሲሞላ ራሱ ያወጣላችኋል ማለት confirm የሚለውን በመንካት ወዲያው ይገባ ነበር። ነገር ግን ከጊዜ በኋላ ያው ሲጨናነቅ፣ የ payment system ኡ ሲጨናነቅ ወደ ትንሽ ወደ 160 ብር ከፍ አደረጉት። ስለዚህ እዚህ ጋር ድሮ የበፊቱ ነው። እዚህ ጋር የምታዩት 100 ብር፣ 15 ብር፣ 15 ብር፣ 5 ብር ይላል። እዚህ ጋር fail ያለብኝ ቦታ minimum cash out ኡ 160 ብር ሲሆን እኔ አላወኩም ነበርና ስነካው fail አለኝ ማለት ነው። ያው 160 ብር አልሞላውም ነበረ። ከዚያን እዚህ ጋር ደግሞ እንደምታዩት እዚህ ጋር ይሄ ማለት ነው 150 ብር አውጥቻለሁ። እዚህ ጋር ድጋሚ 150 ብር፣ አሁንም 150 ብር፣ 105 ብር፣ ይኸው 35 ብር፣ 7 ብር፣ 7 ብር። ከዛ minimum cash out ኡም ያው ከፍ ስላለ እዚህ ጋር እንደምታዩት ከዛን ያው እያለ እያለ ያው አሁን 157 ብር ያወጣኋቸው ናቸው ማለት ነው። እነኚህ ያው ለማስተማመኛ ያክል። ስለዚህ እናንተም 160 ብር ልክ ስትሞሉ በቀላሉ ማውጣት ትችላላችሁ ማለት ነው። ጠቅላላ እንግዲህ application ኑ ይህንን ይመስላል። ስለዚህ ያው የካርድ ወጪ አይቸግረንም ማለት ነው ይህን application በመጠቀም። ስለዚህ ተጠቀሙበት፣ ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት application ይህንን ይመስላል። አመሰግናለሁ።